ቀጥል። በዘንባባ ተነጥፎ ሲጠበቅ የነበረው ስለት ይዞ መጣ ትለናለች the Iron Lady ኤልሳ አሰፋ በዕለተ ዓርብ በሳምንቱ መጨረሻ የመሴ ሪዞርት ፕሮግራማችን የአርብ ወጎቿ ይቀጥላሉ። በዘንባባ የተጠበቀው ስለት ይዞ መጥቷል። The Iron Lady ኤልሳ አሰፋ ትቀጥላለች።
አመሰግናለሁ የፍቅር ሚኒስትር። እንግዲህ የዘንባባ ዝንጣፊ ከሆነ ሰላም ነው፣ ፍቅር ነው፣ ጉጉትን ናፍቆትን የሚያሳይ ነው የዘንባባ ዝንጣፊ ይዞ መጠበቅ። ሰውየው ግን በአስከፊ ሁኔታ ከቤቱ በመጣ ወንጀለኛ ክፉኛ ሲደበደብ ሚስት ለፖሊስ የእርዳታ ጥሪ ታቀርባለች። እንቅልፍ ላይ ነበሩ ሁለቱ። ድንገት ግን የነቃው ሰውየው በስለት እየተወጋ ነበረ። ሚስት ፖሊስ ለመጥራት ትወጣለች። ፖሊስ ልትጠራ ስትወጣ ይሄ ስለት ይዞ የመጣ ወንጀለኛ ግን እንቅልፍ ውስጥ የነበረውን ሰው የቀሰቀሰው በስለት ነው። ምንድነህ? ምን ፈልገህ ነው እያለ እየጠየቀው እያለ ራሱን ይስታል። በኋላ ላይ ፖሊስ ሲደርስ ጥቃት ያደረሰው ሰው kitchen ውስጥ ቁጭ ብሏል። ምንድን ማድ ቤት ውስጥ ቁጭ ብሏል። ጥቃት የደረሰበት ሰው በደም ተነክሮ አልጋው ላይ ተገኘ።
አልሞተም።
አልሞተም።
ጥሩ ነገር።
ፖሊስ ተጎጂውን ወደ ሆስፒታል ደርሶ ተገቢውን የሕክምና እርዳታ እንዲያገኝ ያደርገዋል። ይሄ ደግሞ በቤት ውስጥ እስከ ስለቱ የተገኘው ሰው በፖሊስ ቁጥጥር ስር ሆኖ ጥያቄ እየተጠየቀ ነበረ። የሚገርመው ነገር ይሄ ተጎጂ ሆስፒታል ደርሶ ሕክምና እየተደረገለት ማን ነው በተኛሁበት መጥቶ ቤቴን ሰብሮ እንዲህ አይነት ጉዳት ያደረሰብኝ? ምንድን ነው የተፈጠረው? በህልምም መሰለኛል።
እንቅልፍ ላይ ነዋ።
አዎ፣ ያለሁት ደግሞ ሆስፒታል አልጋ ላይ ነው። ምንድን ነው የሆነው ብሎ ሲጠይቅ ፖሊሶች ከተወሰኑ ሰዓታት ምርመራ በኋላ ይህንን ያደረገብህ ወንድምህ ነው ማለት። የቱ ወንድሜ?
እውነቱን ነው። ወንድም በእንዲህ አይነት አሰቃቂ ወንጀል አይጠረጠርማ።
አዎ፣ በጣም የሚገርመው ይሄ ሆስፒታል ያለው ተጎጂ ለ24 ዓመታት ሲፈልገው የነበረው አንድ ወንድም ነበረው። የ18 ዓመት ልጅ እያለ ከቤት ወጥቷል። ወንድሙ ማለት ነው። ብቸኛ ወንድሙ ነው። የት ሄደ ወንድሜ ብሎ ቤተሰቦቹ ከማለፋቸው በፊት እንግዲህ ከ24 ዓመት በፊት በቴሌቪዥን ሁሉ አስነግረዋል አሉ። ጣሊያን ውስጥ ነው ይሄ። ከ24 ዓመት በፊት በቴሌቪዥን ሁሉ አስነግረው የት ነህ፣ የት ጠፋህ፣ ወደ ቤት ተመለስ ተብሎ ሲፈለግ የነበረ ሰው ነው። ከ24 ዓመት በኋላ እሱ ወንድሜ የት ገባ እያለ ሲፈልገው በእነዚህ ሁሉ ዓመታት ካፉ ሁሉም አይነጥለው ሰው ነበረ ተብሏል። ወንድምየው ማለት ነው። የት እንዳለ በምን ሁኔታ እንዳለ አይታወቅም። እንደውም ይሙት ይኑር ወደሚል ስሜት ውስጥ ገብተዋል። ምክንያቱም በፖሊስ ተፈልጓል፣ በማስታወቂያ ተፈልጓል። አለሁ አላለም፣ አለሁ አላለም።
ቆየ።
በዚህ ሁኔታ ውስጥ እያለ ጥቃት ያደረሰብህ ወንድም ነው ተባለ። እንግዲህ ይሄ ሰውዬ ግራ ገባኝ አለ። በዚህ ሁኔታ በፍቅር በጉጉት ለአመታት ስጠብቀው የነበረው ወንድሜ አበባ ቢቀር እንዴት ስለት ይዞ መጣና በተኛውበት ጉዳት ሊያደርስብኝ ቻለ የሚል ጥያቄ ነበረው። እንግዲህ ከ18 ዓመት ልጅ ሆኖ ከቤት ሲወጣ ይሄ አሁን ስለት ይዞ የተመለሰው የውርስ case ጥያቄ አንስቶ ነበር አሉ። አንድ ወቅት ላይ አባታቸው በህይወት ሳይኖሩ ወይም በህይወት ሲያልፉ የቤት አላቸው። ይሄንን ቤት ማን ነው የሚኖርበት? አሁን ይሄ ተጎጂው ነው ማለት ነው። ተጎጂው እዚህ ቤት ውስጥ እየኖረ ነው ያለው። የውርስ ጥያቄ አንስቶ ነበረ። ነገር ግን ከ24 ዓመት በኋላ ሲመለስ የፍርድ ቤት መጥሪያ ወይ የክርክር ሰነድ አይደለም ያቀረበው ስለትን ነው ለወንድሙ። ለምን እንዴት ታደርጋለህ ተብሎ ሲጠየቅ እኔ እኮ ልገለው ብፈልግ እገለው ነበረ፣ እሱ ግን በህመም እያጣጣረም ቢሆን እኔ kitchen ውስጥ ቁጭ ብዬ ነው ፖሊስን የጠበቅኩት። ልገለው ብፈልግ እገለው ነበር፣ ግን አልገደልኩትም። ስለዚህ ያን ያህል ማካበድ አትችሉም ብሎ ለፖሊሶች መልስ ይሰጣል። እናንተ እስክትመጡ እርዳታ እስክትሰጡት ድረስ አጠገቡ ነበርኩኝ፣ ከቤት አልወጣሁም፣ አላመለጥኩም ብሎ ለፖሊስ መልስ ይሰጣል። እንግዲህ ይሄ ወንድም ከ24 ዓመታት ፍለጋ በኋላ ወንድሙ የተቀበለው በስለት ነው ማለት ነው። እሱ ዘንባባ ይዞ ወደ ቤት እንዲመለስ ሲጠብቀው የነበረ ወንድሙ ነው። ለማንኛውም እንግዲህ ሰው በዘንባባ ሲጠበቅ ስለት ይዞ የተመለሰው በፖሊስ ቁጥጥር ስር ውሏል።
የ35 ዓመቱ ተጎጂ ወንድም ደግሞ በሆስፒታል ውስጥ እያገገመ ነው፣ ገና አልወጣም። ቀናትን
ማለት ነው። ወንድም ታናሽ ነው። ለምን ይሄ በ18 ዓመቱ ጠፋ፣ 24 ዓመት ተፈለገ፣ 42 ዓመት ላይ ነው ያለው። የ7 ዓመት ታላቁ ነበር ማለት ነው።
አዎ፣ ይሄኛው የ34 ዓመት ሰው ነው። በሆስፒታል አልጋ ላይ ሆኖ እንግዲህ ሕክምናውን እየተከታተለ ነው ያለውና እስካሁን ድረስ ልረዳው አልቻልኩም። ያውም ቤት ውስጥ እስኪ ሌሊት እስኪሆን ጠብቆ ነው ተብሏል። ጋራዥ ውስጥ ቁጭ ብሎ እስኪጨልም ድረስ እየጠበቀ ነበረ ተብሏል። በኋላ ላይ ታሪኮቹ ሲጠኑ ይሄ ሰውዬ ጎዳና ላይ እያደረ፣ ቤተ መጻሕፍት ውስጥ እየገባ እያነበበ እንዲህ አይነት ህይወት የነበረው ሰው ነው። አሁን ላይ መጨረሻ ላይ ወደ ቤት ከ24 ዓመት በኋላ ተመልሶ ወንድሙ ላይ እንዲህ አይነት ጥቃት ለማድረስ ለምን ፈለገ? ለትንሽ ነው ህይወቱም የተረፈውና ምክንያቱ ምንድን ነው የሚለውን አሁንም ምርመራ እያካሄዱበት ነው ተብሏል። ይህ ሰው ግን ወንድም ቢድንም ድኖ ወደ ተዕለት ተዕለት ህይወቱ መመለስ አልቻለም እና አንዳንዴ አጋጣሚዎቹና ሁኔታዎች በእርግጥ ያም ወንድም ከቤት ከወጣ በኋላ የአካል ጤነኛ መሆኑ ብቻ ሳይሆን የአእምሮ ጤና ውስጥ የተስተካከለ ነው የሚለው መታየት አለበት። ምክንያቱም ከ24 ዓመት በኋላ ወደ ቤተሰቦቹ ቤት ሲመለስ ቤተሰቦቹ ይኖሩበት በነበረበት ቤት ውስጥ አሁንም ሰውየው ወንድሙ እየኖረ ነው ያለው። ያንን ማሰቡ ያንን ማየቱ እንዲህ አይነት እርምጃ እንዲወስድ አድርጎታል። የአእምሮ ጤና ችግር አለበት። እንደገና ደግሞ ድርጊቱን ከፈጸመ በኋላ ቁጭ ብሎ ፖሊስን ሲጠብቅ ነበረ። ስለዚህ እዛ ጋር ያሉት የተፈጠሩት ነገሮች ትንሽ ግራ የሚያጋቡ ናቸው። ፖሊስ ግን
በጣም እኮ ትልቅ ነጥብ ነው። ግን ማየት ያለብሽ የቤተሰቦቹ ቤት ቢሆንም በታናሽ ወንድምየው እየተጠበቀ ነው። 34 ዓመት ከሆነ 8 ዓመት ለውጥ ታላቁ ነው። ሌላው ቁልፍ ከፍቶ አይደለም የገባው፣ ሰብሮ ነው የገባው። ስለዚህ ጥቃት ለማድረስ ነው። አሁን እኮ ወንድሜን እፈልጋለሁ ቢል በማታም ቢመጣ አንኳኩቶ ደወል አድርጎ ቢከፈትለት ይሄ ልጅ በእንቅልፉ ይሄ ተኝቶ ከሚስቱ ጋር በጩቤ በስለት የተወጋው ምን ያህል ወንድሙን በእቅፍ አበባ እንዲያውም ወደ ቢራ እንጠጣ፣ ምግብ አሮስቶ እንብላ፣ ከመንገድ ነው የመጣው እያለ በፍቅር ሳይተኛ ሲያወሩ ሊያነጉ ይችሉ ነበር። ይሄ ልጅ ግን ቁልፉን አልከፈተም፣ ሰብሮ ነው የገባው። ብርሃንን አልፈለገም፣ በቀን ምሽትን ነው የመረጠው። Which means ሁለቱም ነገሮች ጥቃት ለመፈጸም ቂም አርግዞ ነው የመጣው እንጂ ቅድም ያልሽው ነገር አለ። መጽሐፍት ያነባል። መጽሐፍት ማንበብ ነገሮችን እንድንደላደል፣ እንድንማር፣ መጥፎ ነገሮችን ከአይምሯችን ውስጥ እንድናስወጣ፣ ቆሻሻውን እንድንጠርግ ነው እንጂ ወደዚህ አይነት ነገር ውስጥ እንድንገባ አይረዳም። ምናልባት እንዳልሽው ጎዳና ላይ ነበር፣ መጽሐፍት ያነብ ነበር። የት ቦታ ላይ ችግር እንደገጠመው የሚታወቅ አይደለም። ግን ያነሳው ደግሞ አንድ ነጥብ አለ። ፖሊስ መጥተው እኮ እስክትረዱት ማብሰያ ክፍል ሆኜ ቁጭ ብዬ ሄድኩኝ እንጂ ማምለጥ እችል ነበር። ቁጭ ብዬ ነው የጠበኩት ማለት እኮ ከሕግ ተጠያቂነት እኮ እንዲያመልጥ እድል አይሰጠውም። ምክንያቱም በስለት ጥቃት አድርሷል። በተአምር ነው የተረፈው። ብዙ ደም ፈሶታል። ምናልባትም ወደፊት ወይ ጥሩ ተመጋቢ እንዳይሆን የምግብ appetite ኡ የተቆለፈ ወይም ደግሞ አካላዊ ቁመናው ላይ ለውጥ ያመጣ ጉዳትም ሊሆን ይችላል ያደረሰው። ይህንን ካደረሰ በኋላ ግን ፖሊሶችን kitchen ውስጥ ቁጭ ብዬ ነው የጠበቅኩት፣ ስለዚህ ሰላማዊ ነኝ አታካብዱም ማለት ይሄ በሕግም አንጻር ከባድ ሊሆን ይችላል። ግን እናንተ ይህንን የመሴ ሪዞርት ቤተሰብ የምትከታተሉ የፕሮግራማችን ተከታታዮች ምንድን ነው የምትሉት? በዘንባባ የጠበቀውን 24 ዓመት ሙሉ የዘንባባ ዝንጣፊ ይዞ ሲጠብቀው የነበረውን ሌሊት ተኝቶ ከባለቤቱ ጋር በህልም ላይ still የወጋውን ሰው እንኳን አያውቅም። ምክንያቱም በእንቅልፍ ልቡ ነው ተወግቷል፣ ራሱን ስቶም ወድቋል። ሆስፒታል ውስጥ ነው። ማን ይህንን እኩይ ድርጊት ያደረገው ሲባል ወንድምህ ነው ብለው እንኳን even የነገሩትና ይህንን ምን ትሉታላችሁ? አበባ ለወንድም ይቀድማል ወይስ? ይኸውልሽ አበባ እንደ እንትን ነው ይባላል። ለአፍቃሪ ስትሰጫት ለሰው በክብር ይቀመጣል። አንድ አበባ ግን ለዝንጀሮ ብትሰጪው እኮ ቀረጣጥፎ ነው የሚበላው፣ ትርጉም አይታወቅም። እና እነኛ አበባዎች ወዴት ሄዱ? በዘንባባ የተጠበቀው ስለት ይዞ መጥቷል ብለን አንስተናል። ትንሽ የሁለተኛውን አካፍ።